ተመልካቾቻችን፣ በመመልከት ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ በመድረስ ላይ የሚገኘውን የዜና ሰዓታችንን ነው። አሁን ደግሞ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ፍሬ ህይወት መንግስቴ ዜናዎቹን አዘጋጅታ እንደሚከተለው ታቀርባለች። ተከታትለን እንመለስ።
የሃይማኖት ተቋማት ለዘላቂ ሰላም ባላቸው ሚና ላይ ያተኮረ የፓናል ውይይት በድሬዳዋ ከተማ እየተካሄደ ነው። ፓናል ውይይቱ ሃይማኖቶች ለሰላም፣ ለአንድነት፣ ለአብሮነትና ለሀገር ግንባታ ያላቸው ሚና በሚል መሪ ሀሳብ ነው እየተካሄደ ያለው። ውይይቱ የሃይማኖት ተቋማት ዘላቂ ሰላምን ለማስፈን እያከናወኑት ያለውን ተግባር ለማጠናከር ያለመ ነውም ተብሏል። በፓናል ውይይቱ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚ አባላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ኡስታዞችና አባገዳዎች ተሳታፊ ሆነዋል። የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃርና የካቢኔ አባላት የውይይቱ ተካፋዮች ናቸው። ውይይቱን የኢትዮጵያ ሃይማኖት ተቋማት ጉባኤ ከድሬዳዋ ከተማ አስተዳደር ሃይማኖት ተቋማት ጉባኤ ጋር በመተባበር የተዘጋጀ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 3 ወራት አምራች ኢንዱስትሪዎች 816 ሚሊዮን ዶላር የሚያወጡ ተኪ ምርቶች ተመርተዋል አሉ የኢንዱስትሪ ሚኒስቴር መላኩ አለበል። የሀገር በቀል ኢኮኖሚና የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ ለአምራች ኢንዱስትሪው ያመጣውን መልካም እድል፣ ተግዳሮትና መፍትሄዎች ላይ ያተኮረ የመንግስትና የግል ዘርፉ የምክክር መድረክ እየተካሄደ ነው። የኢንዱስትሪ ሚኒስቴር መላኩ አለበል በዚሁ ወቅት የተሟላ የማክሮ ኢኮኖሚ ፖሊሲና የሀገር በቀል ኢኮኖሚ ማሻሻያዎች ለአምራች ኢንዱስትሪው አስቻይ የንግድና ኢንቨስትመንት እድል ፈጥረዋልም ብለዋል። ፖሊሲው የኢንዱስትሪ ምርቶችን ገበያ ታሳቢ ያደረጉና ማምረቻ ኢንዱስትሪዎች በግሉ ዘርፍ እንዲመሩ የሚያስችል መሆኑንም ጠቁመዋል። በዚሁ ለውጭ ገበያ የተለያዩ ምርቶችን በማቅረብ የተሻለ የውጭ ምንዛሬ ማግኘት ተጀምሯልም ነው ያሉት። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር ማህበራዊ ትስስር ገጽ ነው። የኢኖቬሽን ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ከኤስያ አፍሪካ ምክር ቤት የስራ ኃላፊዎች ጋር ተወያዩ። ኢትዮጵያ ዲጂታል ትራንስፎርሜሽን፣ ፈጠራንና ዘላቂ የቴክኖሎጂ መፍትሄዎችን የሀገሪቱ የእድገት ስትራቴጂ ምሰሶዎች ለማድረግ ቁርጠኛ መሆኗን ሚኒስትሩ ዶክተር በለጠ ሞላ አብራርተዋል። የኤስያ አፍሪካ የንግድና የኢንዱስትሪ ምክር ቤት ሊቀመንበር ጂዲ ሲንግ ኢትዮጵያ በኢኖቬሽን ጥሩ ለውጥ እያስመዘገበች መሆኗንና ምክር ቤቱ በዘርፉ ከኢትዮጵያ ጋር የመስራት ፍላጎት እንዳለው አመልክተዋል። በቅርቡ ቢሮውን በአዲስ አበባ መክፈቱንም የኢኖቬሽን ቴክኖሎጂ ሚኒስቴር መረጃ ያመለክታል።